ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ ቀዳሚው መረጃችን እናልፋለን። በትናንትናው ዕለት በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጸመ። በትናንትናው ዕለት በአዲስ አበባ ለሚኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጽሟል። በሺዎች የሚቆጠሩ ሀዘንተኞች የተገኙበት የቀብር ስነ ስርዓቱ በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ከቀኑ 9 ሰዓት ተከናውኗል። ከአዲስ አበባ የተለያዩ አካባቢዎች የተሰባሰበው ሀዘንተኛ ለህፃናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጠይቀዋል። ክርስቲና መላኩና ጊዮናይት መላኩ እድሜያቸው 2ና 3 ዓመት የሆኑት እህትማማቾች ላይ የተፈጸመው ድርጊትም በርካቶችን አሳዝኗል። በተጨማሪም በህፃናት ላይ የሚፈጸሙ መሰል ድርጊቶች እንዲቆሙ እንዲሁም አስቸኳይና አስተማሪ ፍትህ እንዲሰጥ በርካቶች አበክረው ጠይቀዋል። ወደ ቀጣዩ መረጃችን ስናልፍ በጉራጌ ዞን የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፎች በመዘጋታቸው ገንዘባቸውን ማንቀሳቀስ እንዳልቻሉ ነዋሪዎች ተናገሩ። በጉራጌ ዞን በሚገኙ ወረዳዎችና ከተማዎች ለ2 ቀናት ከተደረገው የስራ ማቆምና የቤት ውስጥ የመቀመጥ አድማ ወዲህ በዞኑ የሚገኘው የኢትዮጵያ ንግድ ባንክ ቅርንጫፎች መዘጋታቸውን የአካባቢው ነዋሪዎች ተናግረዋል። በዚህም በወልቂጤ ከተማ እንዲሁም በሌሎች ወረዳዎች ከሰኞ ነሐሴ 23 ቀን 2014 ዓ.ም ጀምሮ የኢትዮጵያ ንግድ ባንክ ቅርንጫፎች አገልግሎት እየሰጡ ባለመሆናቸው ገንዘባቸውን ማንቀሳቀስ እንዳልቻሉ ገልጸዋል። ስለ ጉዳዩ ሁኔታውን ያስረዱት የወልቂጤ ከተማ አስተዳዳሪ አቶ አንዋር ዩሱፍ ባንኩ ያለ ቅድመ ማስጠንቀቂያ ከሰኞ ጀምሮ ዝግ በመሆኑ ገንዘባችንን ማንቀሳቀስ አልቻልንም። በዚህ ምክንያት ዩኒቨርሲቲ ለሚገኘው ልጄ ገንዘብ ለመላክ ሌላ ባንክ ለመጠቀም ተገድጃለሁ በማለት ይናገራሉ። በተጨማሪም የመንግስት ሰራተኞች ደሞዛቸው የሚገባው በንግድ ባንክ በኩል ቢሆንም ዝግ በመሆኑ መቸገራቸውን አንስተዋል። በዞኑ በሚገኙ ወረዳዎችም በተመሳሳይ ሁኔታ የባንኩ ቅርንጫፎች ዝግ በመሆናቸው ተጠቃሚዎች ፊታቸውን ወደ ንብ ኢንተርናሽናል ባንክ ማድረጋቸውም ተሰምቷል። በምሁር አክሊል ወረዳ የሚገኙ ነዋሪዎች በሰጡት አስተያየት ወቅቱ የበዓል ሰሞን ከመሆኑ ጋር ተያይዞ በስራ ምክንያት በሀገሪቱ ተበታትነው የሚገኙ የአካባቢው ተወላጆች በሚሰባሰቡበት ወቅት ገንዘባቸውን በአብዛኛው የሚለዋወጡበት የኢትዮጵያ ንግድ ባንክ መዘጋቱ አግባብ አይደለም ብለዋል። በጉዳዩ ዙሪያ የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ለማናገር የተደረገው ሙከራ አለመሳካቱም ተገልጿል። ወደ መጨረሻው መረጃችን እናልፋለን። የባልደራስ የድርጅት ጉዳይ ኃላፊና የፓርቲው ስራ አስፈጻሚ አባል የሆኑት አቶ ስንታየው ቸኮል ዛሬ ጠቅላይ ሰበር ይግባኝ ሰሚ ችሎት ቀርበዋል። መሰረታዊ የሕግ ክፍተት የሚመለከተው ጠቅላይ ሰበር ይግባኝ ሰሚ ችሎቱ ዛሬም መርማሪ ፖሊስ በአቶ ስንታየው ቸኮል ላይ ያቀረበውን የይግባኝ አቤቱታ ውድቅ በማድረግ የስር ፍርድ ቤቱን ውሳኔ አጽንቶታል። በውሳኔው መሰረት አቶ ስንታየው ቸኮል ዛሬ መፈታት ሲኖርባቸው እስካሁን ድረስ አለመለቀቃቸውን ባለቤታቸው ወይዘሮ ወዴ ስንቄ ገልጸዋል። አቶ ስንታየው ቸኮል እስካሁን ድረስ ከ4 ወራት በላይ በእስር የቆዩ ሲሆን ለዋስትና ብቻ ከ140 ሺህ ብር በላይ ከፍለዋል። አቶ ስንታየው ቸኮል የሶስት ሴት ልጆች አባት ሲሆኑ በቅርቡ ለ1 ዓመት ከ6 ወር ታስረው መለቀቃቸው ይታወሳል። በተመሳሳይ ዛሬ ፍርድ ቤት የቀረቡት ጋዜጠኛ ታዲዮስ ታንቶ ለጥቅምት 14 2015 ዓ.ም የተቀጠሩ ሲሆን ጋዜጠኛ ተመስገን ደሳለኝ ደግሞ ለጥቅምት 10 2015 ዓ.ም ተቀጥረዋል። መረጃውን ያገኘነው ከባልደራስ የፌስቡክ ገጽ ነው። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።